ምን ሆነ ነው የጠፋኸው? የጠፋኸው? ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቲዩብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን በቀላሉ ታገኛላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ከኛ ጋር በግልም ወይም በ group ን ማጥናት የምትፈልጉት፣ አማርኛ፣ እንግሊዝኛና ኦሮምኛ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በኢሞ፣ በዋትሳፕ፣ በቴሌግራም የተለያዩ አማራጮችን ተጠቅመን እያስተማርን ስለምንገኝ ከኛ ጋር እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። ቤተሰቦች፣ ከዚህ በተጨማሪ ደግሞ ዛሬ በጣም አሪፍና አስተማሪ የሆነ ቪዲዮ ነው ይዤላችሁ የመጣሁት። ብዙ ጊዜ መጻፍ ላይ አብዛኛው ተማሪ ይቸገራልና ብዙ ቪዲዮችን ትኩረት ማድረገው በመጻፍ ላይ ነው። ለምን እኛ ጋር የሚማሩ ተማሪዎችም የሚያሳዩት ነገር ምንድን ነው? ማንበብ ላይ ቶሎ ለውጥ ያሳያሉ፣ ግን መጻፍ ላይ ብዙ ጊዜ ይቸገራሉ። በአማርኛ መጻፍ እንደገና ደግሞ የእንግሊዝኛ ፊደላቶችን ተጠቅሞ ለመጻፍ ስለሚቸገሩ የዛሬው ቪዲዮ አማርኛና እንግሊዝኛ ፊደላቶችን ተጠቅመን በአማርኛ እየጻፈን የተወሰነ ሀሳቦችን እኛ በየቀኑ የምንጠቀማቸው አይነት ሀሳቦችን እየጻፍን እንሞክራለን። እናንተም አንድ ላይ ከኔ ጋር ትሄዳላችሁ ማለት ነው። ደብተርና እስክሪብቶ አዘጋጁ። ከዛ እንጀምራለን ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ የመጀመሪያዋ ዛሬ፣ ዛሬ ቶሎ ትመለሳለህ። በጣም አሪፍ። ዛሬ ቶሎ ትመለሳለህ። እሺ፣ በእንግሊዝኛ ደግሞ ዛሬ ቶሎ ትመለሳለህ። በጣም አሪፍ። አያችሁ ቤተሰቦች፣ እዚች ጋር አሁን ምንድነው ማየት ያለባችሁ? አብዛኛው ተማሪ ያው በአማርኛ የሆነ ሀሳቦችን መጻጻፍ ይፈልጋል። እንደውም ብዙ ተማሪ አሁን በአማርኛ ሲጽፉ ለመፍጠን ምናምን ይከብዳል። ፈጠን ብላችሁ ለመጻፍ ምናምን የእንግሊዝኛ ፊደላቶች ናቸው ብዙ ጊዜ የሚመቹት። ለዛ ነው አሁን በዚህ ሰዓት አብዛኛው ሰው በእንግሊዝኛ ነው መጻጻፍ የሚፈልገው። ስለዚህ የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ እየጻፈን እናያለን ማለት ነው ቤተሰቦቻችን። በጣም አሪፍ። So እዚህ ጋር አሁን ዛሬ የምትሏል በአማርኛ ጽፈናል። እዚች ጋር ዛሬ፣ ዛሬ፣ ዛሬ ብለን እዚች ጋር ጽፈናታል። ዛሬ ስንል ዛ ፊደል አለች። ከዛ ከሬ ቤት ደግሞ ሬ፣ ዛሬ ብለን ጽፈናታል። ከዛ ደግሞ እዚች ጋርም ዛሬ፣ አያችሁ፣ ዛሬ፣ ዛሬ። በጣም አሪፍ። እዚች ጋር ደግሞ ቶሎ ምትላለች። ቶ ፊደል ትና ኦ ነው የሚሆነው። ስለዚህ ሎ ፊደልም L ና O ነው የሚሆነው። ስለዚህ ቶሎ፣ ዛሬ ቶሎ ትመለሳለህ፣ ትመለሳለህ። በጣም አሪፍ። ት ማለት TI፣ ከዛ መ፣ ሜ ማለት ME፣ ል ማለት LE፣ ሳ ደግሞ ሳ SA፣ ል ማለት LE፣ መጨረሻ ላይ ህ። ትመለሳለህ። ዛሬ ቶሎ ትመለሳለህ። በጣም አሪፍ። አሁን ራሳችሁን ትፈትናላችሁ ማለት ነው። የምታውቁት ሰው ጓደኞቻችሁ ካላችሁ እንደገና ደግሞ ለቤተሰቦቻችሁም እዚህ ጋር እኔ የምጽፋቸው ነገሮች እየጻፋችሁ መለማመድ አለባችሁ። ስትለማመዱ እየተሳሳታችሁ ስህተታችሁን እያረማችሁ የቱ ጋር እንደተሳሳታችሁ ከዚህ ቪዲዮ እያያችሁ check እያደረጋችሁ ትሄዳላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። አሁን አንደኛ ዛሬ ቶሎ ትመለሳለህ በአማርኛ፣ ዛሬ ቶሎ ትመለሳለህ በአማርኛ። ከዛ ደግሞ እዚች ጋር ዛሬ ቶሎ ትመለሳለህ በእንግሊዝኛ ለወንድ ነው የተጻፈው ማለት ነው። ትመለሻለሽ ነበር የሚባለው ለሴት ቢሆን። Okay፣ በጣም አሪፍ። አንደኛዋን አይተናል። አሁን ደግሞ ወደ ሁለተኛው እናልፋለን ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ ትንሽ ትንሽ ቆይቼ እመጣለሁ።
በአማርኛ ማለት ነው። ትንሽ ቆይቼ እመጣለሁ። በጣም አሪፍ። Okay፣ ትንሽ ቆይቼ እመጣለሁ። በጣም አሪፍ። ውድ ቤተሰቦቻችን አሁን ያው በደንብ አድርጋችሁ እያያችሁ እንደሆነ ተስፋ አደርጋለሁ። ትንሽ የምትሏ ትንሽ፣ እዚህ ጋር ደግሞ ቆይቼ ቆይቼ እመጣለሁ እመጣለሁ። አያችሁ፣ ትንሽ ቆይቼ እመጣለሁ። አያችሁ፣ ትንሽ ቆይቼ እመጣለሁ የሚለውን በአማርኛም እንዲሁም ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ እየጻፍን አይተናል ማለት ነው። ቤተሰቦቻችን በጣም አሪፍ። ዛሬ ትንሽ ቆይቼ እመጣለሁ። እዚህ ጋር ደግሞ ትንሽ ቆይቼ እመጣለሁ። በጣም አሪፍ። እመጣለሁ። እናንተ ማየት ያለባችሁ አሁን እያንዳንዷን ፊደል እያስተያያችሁ ነው ማየት ያለባችሁ። እዚህ ጋር ለምሳሌ ሁሌም እንደምላችሁ እዚህ ጋር የምንጠቀማቸው ቃላቶች ብቻ አይደለም የምትጠቀሙ። ስትጻጻፉ ከእነኚህ ውስጥ አንድ ቃላት በትክክል መጻፍ ከቻላችሁ ብዙ ቦታ ላይ ልትጠቀሙ ትችላላችሁ። ሌላ ሀሳብ ስትገልጹ ማለት ነው። በሌላ መንገድ ስታወሩ ሀሳብ ስትገልጹ እመጣለሁ፣ ትንሽ፣ ቶሎ፣ ዛሬ ምናምን ሌላ ቦታ ትጠቀማላችሁ። ስለዚህ ግን እንዴት እንደምንጽፋቸው እየጻፋችሁ ራሳችሁን ታለማምዳላችሁ። እንደገና ደግሞ እንዴት እንደሚጻፉ እያወቃችሁ እየያዛችሁ ትሄዳላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። አሁን ሁለተኛውን አይተናል። ወደ ሶስተኛው እናልፋለን። Okay, the third one. አይዞሽ ውዴ በርቺ። በጣም አሪፍ። አይዞሽ ውዴ በርቺ። የእንግሊዝኛ ፊደል ተጠቅመን ደግሞ አይዞሽ ውዴ በርቺ። በጣም አሪፍ። Okay፣ እዚች ጋር ደግሞ ምንድነው የምትሉት? አይዞሽ ውዴ በርቺ። አይዞሽ ውዴ በርቺ። አያችሁ፣ አይዞሽ ውዴ በርቺ። በጣም አሪፍ። ስለዚህ አይዞሽ የምትሏ እዚች ጋር ጻፍናትን፣ እዚች ጋር ደግሞ አይዞሽ አይዞሽ ውዴ በርቺ በርቺ። ቺ ፊደል እቺ ናት ማለት ነው። እቺ ቺ ፊደል በእንግሊዝኛ ስና H ሁለት ነው የምንጠቀመው እዚች ጋር አይታችሁ ከሆነ አያችሁ። ስለዚህ ቺ በአማርኛ እንደዚች ናት፣ በእንግሊዝኛ ደግሞ እንደዚች እንጠቀማለን ማለት ነው። E ፊደል እዚች ጋር እንጨምራለን ማለት ነው። በርቺ። ከዛ ደግሞ ሺ ከሆነች እዚች ጋር ያለችው ሽ አይዞሽ ስንል የተጠቀምናት ሺ ከሆነች ደግሞ ሽ እችኛዋን ሽ በእንግሊዝኛ ስንጽፍ ደግሞ SH ናት ማለት ነው። SH እና CH። CH ማለት ቺ ማለት ናት። SH ማለት ሺ ማለት ናት ማለት ነው። ብዙ ተማሪ አሁን ስጽፉ በእንግሊዝኛ ይቅርና በአማርኛ ራሱ ብዙ ተማሪዎች ይወዛገባሉ። ስለዚህ ሺ ፊደልና ቺ ፊደል በደንብ አድርጋችሁ መለየት ይጠበቅባችኋል ማለት ነው። እዚህ ጋር አንድ ላይ አምጥቼ ላሳያችሁ። ቼ ከሆነች S H እንደዚች፣ ሽ ከሆነች ደግሞ ወይም ሼ ከሆነች SH። አያችሁ፣ እነሱን ለይታችሁ ነው ማወቅ ያለባችሁ ማለት ነው። ብዙ ተማሪዎች ሲቸገሩ ስላየው ነው ማለት ነው። ቤተሰቦቻችን በጣም አሪፍ። So አሁን ምንድን ነው ያደረግናቸው? በአማርኛ አይዞሽ ውድ በርቺ የምለው እንደዚህ ጽፈናል። እዚች ጋር ደግሞ አይዞሽ ውድ በርቺ የምለውን የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ ጽፈናል ማለት ነው። ቤተሰቦቻችን በጣም አሪፍ። So ያው ቅድምም እንደነገርኳችሁ በአሁኑ ሰዓት ሰው ብዙ ጊዜ መጻጻፍ የሚፈልገው የእንግሊዝኛ ፊደላቶችን ተጠቅመው ነው። ለምን? ሲጻጻፍ ስለሚቀል ማለት ነው። ቀለል ይላሉ። እንደገና ደግሞ ፈጠን ብላችሁ ለመጻፍ አትቸገሩም ማለት ነው። የእንግሊዝኛውን ፊደል አጠቃቀም ከቻላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ ሌሎቹ ደግሞ አማርኛ ላይ ያላችሁ፣ አማርኛ እየሞካከራችሁ ያላችሁ እዚህ ጋር ማንበብንም መጻፍንም ከአማርኛው በኩል በደንብ አድርጋችሁ እያያችሁ እየተለማመዳችሁ ትሄዳላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። አሁን ወደ አራተኛው the fourth one.
ሰሞኑን የት ሄደሽ ነው? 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 አያችሁ፣ ሰሞኑን የት ሄደሽ ነው። እዚች ጋር ደግሞ ሰሞኑን የት ሄደሽ ነው። በጣም አሪፍ። ሄደሽ ነው። ቤተሰቦች እዚች ጋር እናንተ ስታነቡ ማየት ያለባችሁ ነገር ምንድን ነው? እዚች ጋር እያስተያያችሁ ሰ ፊደል ለምሳሌ እዚች ጋር ሰ ጽፈናታል አይደል? እዚች ጋር አምጥታችሁ ሰ፣ ሞ ሞ፣ ኑ ኑ፣ N U ማለት ነው። ከዛ ን መጨረሻ ላይ እችን ን፣ ሰሞኑን፣ ከዛ የት ሄደሽ ሄደሽ ከዛ ነው የምትሏ ነው። እንደዚች መጻፍ ትችላላችሁ ማለት ነው ቤተሰቦቻችን። ያው ይሄኛው informal እኛ ለ message ለመጻጻፍ የምንጠቀማቸው አይነት አጻጻፍ ነው ማለት ነው ቤተሰቦቻችን። Normally በአማርኛ በእንግሊዝኛ ህጉን የጠበቀ ባይሆንም ለመጻጻፍ እኛ የምንጠቀመው informal የምንለው ነው ማለት ነው ቤተሰቦቻችን። በጣም አሪፍ okay። ስለዚህ ሳጠቃልላችሁ ሰሞኑን የት ሄደሽ ነው? ሰሞኑን የት ሄደሽ ነው? በጣም አሪፍ። አሁን ደግሞ ወደ አምስተኛ፣ ምን ሆነ ነው የጠፋኸው? ለወንድ ነው ማለት ነው። ምን ሆነ ነው የጠፋኸው? በጣም አሪፍ። ምን ሆነ ነው የጠፋኸው? በጣም አሪፍ okay። አያችሁ ቤተሰቦች፣ አሁን ምን ስንል ም ን ምን ሆነ ስትሉ ደግሞ ሆነህ እዚች ጋር ሆነህ ነው የጠፋኸው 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 የጠፋኸው። በጣም አሪፍ ቤተሰቦች፣ እናንተ እያንዳንዷን ፊደል እያስተያያችሁ ነው ማየት ያለባችሁ። በጣም አሪፍ። እዚች ጋር ለምሳሌ ጠ ፊደል ከዚህ በፊትም አሳይቻችኋለሁ። ጤ የሚባል ድምፅ በእንግሊዝኛ ስለሌለ ት ብለን ነው የምንጠቀመው እኛ፣ ት ት ኢ ማለት ነው። ስለዚህ ፋ ፋ ነው፣ ሃ ሃ ነው፣ ው ው ማለት ነው። Normally እንደዚህ ነው የምንጠቀመው ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ በዚህ መልክ ትጽፋላችሁ ማለት ነው። ምን ሆነ ነው የጠፋኸው? ምን ሆነ ነው የጠፋኸው? በጣም አሪፍ። እንደዚህ ትለማመዳላችሁ ማለት ነው ቤተሰቦቻችን። አብዛኞቻችሁ የሆነ ነገር እየጨበጣችሁ እያገኛችሁ እንደሆነ አምናለሁ። በየጊዜው የምለቋችሁ ቪዲዮዎች በጣም ብዙ አሪፍና አስተማሪ የሆነ ጭብጥ ሀሳቦች ያሉበት ቪዲዮ ነው ማለት ነው። ማለትም እናንተ መልመድ የምትፈልጓቸው ነገሮችን እንደያዘ ተስፋ አደርጋለሁ ማለት ነው። ስለዚህ ከመለማመድ ነው የሚመጣው ደግሞ ትምህርት። በየጊዜው ሳትሰላችሁ መለማመድ ይጠበቅባችኋል ማለት ነው ቤተሰቦቻችን። አንድ ከጀመራችሁ ተስፋ ቆርጣችሁ ምናምን ማቆም የለባችሁም። በየጊዜው መለማመድ ይጠበቅባችኋል ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ደግሞ ወደ ቀጣይ እናልፋለን። እሺ፣ መልካም መልካም ስራ መልካም ስራ። እቺ አጭር ናት ማለት ነው። አጠር ያለች ናት። መልካም ስራ መልካም ስራ። በጣም አሪፍ። መልካም ስራ። አያችሁ፣ መልካም ስራ መልካም ስራ። መልካም ስንል ሜ መ ME ል L እዚች ጋር መሀል ላይ ካ K A እዚች ጋር ም መጨረሻ ላይ ደግሞ ም። ስራ ስንል ደግሞ ስ እዛ እዚች ጋር S እ S I ከዛ ራ ስንል ደግሞ እችኛዋን ተጠቀምናት ማለት ነው ቤተሰቦች። እንደዚህ ተጠቀምናቸው ማለት ነው ቤተሰቦች። ከዛ መልካም ስራ የምለውን በእንግሊዝኛም በአማርኛም ጽፈናል ማለት ነው። እናንተ አሁን ከእናንተ የሚጠበቀው መልካም ስራ ምትሏን በአማርኛም ይሁን በእንግሊዝኛ እናንተ በምትፈልጉት እየጻፋችሁ ትሞክራላችሁ። ደብተራችሁ ላይ ከጻፋችሁ በኋላ ስልካችሁ ላይ ገብታችሁ ዝም ብላችሁ ጻፉ። ከጻፋችሁ በኋላ በስልካችሁ ላይ ትክክል እንደሆናችሁ እንደገና ደግሞ እንደተሳሳታችሁ ከዚህ ከቪዲዮ እያያችሁ ራሳችሁን ማረም ትችላላችሁ። ካልሆነ ደግሞ ደብተራችሁ ላይ ከጻፋችሁና ስልካችሁ ላይ ከጻፋችሁ ጋር እያስተያያችሁ የራሳችሁን ጥፋት እያረማችሁ ትሄዳላችሁ ማለት ነው። ቤተሰቦች በጣም አሪፍ። Okay፣ አሁን ወደ መጨረሻ አካባቢ ደርሰናል። መጨረሻዋ ጥሩ ጊዜ ነበር። ጥሩ ጊዜ ነበር በአማርኛ ማለት ነው። በእንግሊዝኛ ደግሞ ስንጽፍ ጥሩ ጊዜ ነበር። ጥሩ ጊዜ ነበር። በጣም አሪፍ። So ጥሩ ጊዜ ነበር የሚለውን በእንግሊዝኛ ስንጽፍ እንደዚህ ጥሩ ጊዜ ነበር፣ ጥሩ ጊዜ ነበር። ጥሩ ጥ ፊደል በእንግሊዝኛ አንጠቀምም። ጥ የሚል ድምፅ የለም። ስለዚህ ት ፊደል ነው የምንጠቀመው። ስለዚህ ጥሩ ጊዜ ነበር፣ ጥሩ ጊዜ ነበር በእንግሊዝኛ ማለትም የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ስንጽፍ እንደዚህ እንጽፋለን ማለት ነው። ጥሩ ጊዜ ነበር የምለው ደግሞ በአማርኛ እንደዚህ እንጽፋለን ማለት ነው ቤተሰቦች። ስለዚህ አንድ ላይ ስናነብ ምንድን ነው የምንለው? ጥሩ ጊዜ ነበር፣ ጥሩ ጊዜ ነበር የምለውን በአማርኛም በእንግሊዝኛም ጽፈን አይተናል ማለት ነው ቤተሰቦቻችን። ስለዚህ አንድ ላይ ሳጠቃልላችሁ ዛሬ ያየናቸው normally በየቀኑ እኛ የምንጠቀማቸው ወይም ከሰዎቹ ጋር መልእክት ስንለዋወጥ ወይም በ message ስናወራ የምንጠቀማቸው daily የምንጠቀማቸው ቀለል ያሉ አባባሎችን ወይም ሀሳቦችን በአማርኛ እንዲሁም ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ እየጻፈን አይተናል ማለት ነው ቤተሰቦቻችን። አብዛኞቻችሁ ከእናንተ ውስጥ አሁን በአማርኛም በእንግሊዝኛም መጻጻፍ ስለምትፈልጉ አብዛኛው ተማሪ ከኛ ጋር ራሱ ተምሮ አማርኛውን ስንጨርስ አማርኛ የእንግሊዝኛ ፊደላቶችን ተጠቅመን እንዴት ነው መጻፍ የሚችለው ምናምን የሚል ጥያቄ ነው የምጠይቁን። ስለዚህ በዚህ መልክ እየተለማመዳችሁ በሄዳችሁ ቁጥር በእንግሊዝኛን መጻፍ ትችላላችሁ ማለት ነው በቀላሉ። ስለዚህ በጣም አሪፍ የሆነ ቪዲዮ ስለሆነ ለሌሎችም እንዲዳረስ share እና like ማድረግ እንዳትረሱ። ከዚህ በተጨማሪ ደግሞ comment እያደረጋችሁ ከወጣችሁ እኛ የበለጠ እንድንሰራ ያበረታታናል ማለት ነው ቤተሰቦቻችን። እስካሁን ብዙ ቪዲዮችን ሰርተናል ማለት ነው። በአማርኛም በእንግሊዝኛም በጣም አስተማሪ የሆኑ ቪዲዮች አሉ። ውስጥ ላይ ገብታችሁ ካያችሁ፣ ለዚህ ቤተሰብ አዲስ ከሆናችሁ ደግሞ ዛሬ ይህን ቤተሰብ ከተቀላቀላችሁ ብዙ አስተማሪ የሆኑ ቪዲዮች ነበሩ ከዚህ በፊት የተሰሩት። እነሱ ገብታችሁ እየተማራችሁ እውቀታችሁን ልታዳብሩ ልታሳድጉ ትችላላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ እኛ ጋር ኦንላይን መማር የምትፈልጉት በግልም በ group ም መማር የምትፈልጉ ተማሪዎች በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ አማርኛ፣ እንግሊዝኛና ኦሮምኛ በአጭር ጊዜ ውስጥ መልመድ የምትፈልጉት መማር ትችላላችሁ፣ መመዝገብ ትችላላችሁ ማለት ነው ቤተሰቦች። ጥያቄ ካላችሁ በ comment መስመር ማስቀመጥ ትችላላችሁ። እንዲሁም በአስተማሪ ቪዲዮ በሌላ ቀን እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።